Location ኑን ያው እንዳየሽው እዚህ ጋር የመብራቱ የሚገኝበት ለገሃር መብራቱ ዋናው ቦታ የሚገኝበት ነው። ከፊት ለፊታችን እንዳለ የምናየው የባንኮች head office የሚገኝበት በጣም የ city ው downtown የሚባለው space እንዳለ view አድርገን ማየት የምንችልበት ነው። ከ20% እስከ 25% የሚደርስ እንደተለያዩ የ site ኦቻችን ላይ discount አድርገንባቸዋል። ያ ማለትም ከ1.8 ጀምሮ እስከ 4 ሚሊዮን የሚደርስ discount የተደረገባቸው ናቸው ማለት ነው። እና መርካቶ የሚባለው area ላይ የታሰበ ትልቅ እንደ ሞል ታስቦ ጊፍት ሞል በመባል እየተገነባ ያለ ሱቅ ነው። እዛ ላይ በ18 ካሬ ጀምሮ እና 19 ካሬ ናቸው ያደረግናቸው። ደንበኞች እውነቱን ለመናገር ቁልፍ በመሸጫ ዋጋ መግዛት ይችላሉ። እንዴት ካልሽ ለምሳሌ ጠቅላላ ዋጋቸው 4 ሚሊዮን ከምናምን ነው።
ሰላም ውድ የኑሮ በሸገር ተመልካቾቼ፣ እንዴት ከረማችሁ? የምገኘው ለገሃር በሚገኘው የጊፍት ሪል ስቴት site ሲሆን ጊፍት ሪል ስቴት ከ5% ቅድመ ክፍያ እንዲሁም ደግሞ ከ25% ቅናሽ ጋር የቤት ሽያጭ ኤክስፖ እንዳወጣ ሰምቼ ይህ እድል እንግዲህ ከ location ም ከዋጋም እንዲሁም ደግሞ አነስተኛ ከሆነ የቅድመ ክፍያ አንጻር ለእናንተ ለተመልካቾቼ ይጠቅማችኋል ብዬ በማሰብ ሙሉ መረጃውን ለማግኘት እዚህ ተገኝቻለሁ። እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለን። ብርዱ እንዴት ይዞሃል?
ብርዱ ትንሽ ከበድ ይላል።
ይቀዘቅዛል አይደል?
አዎ፣ በጣም ጠንከር ብሏል ክረምቱ። ያው እኛ ስራ ላይ ነን። ያው በስራው ነው ሞቅ ሞቅ ለማለት እየሞከርን ያለ ነው።
እኛም እንግዲህ በዚህ ብርድ በዚህ ክረምት የመጣ ነው ትልቅ መረጃ ሰምተን ነው። ከዚህ በፊት ጊፍት ሪል ስቴቶች የቤት ሽያጭ ኤክስፖ አዘጋጅታችሁ ነበር። የእኛም ተመልካቾች እንግዲህ አይተውት ወደውት ተጠቅመውበታል። አሁንም በድጋሚ ደግሞ የቤት ሽያጭ ኤክስፖ እንዳዘጋጃችሁ ሰምቼ ያው ስለሱ መረጃ ለመጠየቅ ነው የመጣሁት። ከዛ በፊት ግን እስቲ ራስህን አስተዋውቀኝ።
እሺ፣ ስሜ ፍቃደ ስላሴ ዘነበ እባላለሁ። የጊፍት ሪል ስቴት የለገሃር ቢሮ የሽያጭ ስራ አስኪያጅ ነኝ። ያው እንዳልሽው የመጣሽበትም reason expo ወይም campaign አዘጋጅተን ነው እና ከዚህ በፊት ያደረግናቸው ኤክስፖች ላይ በጣም almost በሺዎች የሚቆጠሩ ቤቶችን sell አድርገን እውነቱን ለመናገር እንደ መንደር እንደ ለገሃር በጣም ከሁሉም ተመርጦ 90% የተሸጠው መንደራችን ይሄ አሁን ያለንበት ነው። ይሄ ለደንበኞችም update ነው። የግንባታውንም ሁኔታ እንዲያዩት ከዚህ በፊት ሲገዙ ከተለያዩ ቦታ ሆነው ስለሆነ purchase የሚያደርጉት እሱንም እንዲያዩበትም ታሳቢ የተደረገ ነው።
በሺዎች የሚቆጠሩ ቤቶችን ሸጣችኋል።
Yes፣ በሺዎች የሚቆጠሩ ቤቶች ናቸው የሸጥንበት። ይሄ campaign ላይ ያው detail ኡን በደንብ በኋላ እነግርሻለሁ። የ25% የሚደርስ discount ነው ያዘጋጀነው። እንዳልኩሽ ከነሐሴ 23 ደግሞ እስከ ጳጉሜ 1 ድረስ በዚህ discount ደንበኞች የሚፈልጉትን ቤት መርጠው ከተለያዩ site ኦቻችን ላይ pick ማድረግ ይችላሉ ማለት ነው።
በጣም አሪፍ ነው። አሁን እንግዲህ የምንገኘው ደግሞ የለገሃሩ site ኣችሁ ላይ ነው እና እስቲ ስለዚህ site ኣችሁ አንዳንድ ነገሮች ንገረን።
አሁን የምንገኘው ያው አንደኛው ከለገሃር ላይ site ኣችን ላይ ካሉት አንደኛው ህንፃ ላይ በአምስተኛው ወለል ላይ ነው የምንገኘው። እንዴት አየሽው view?
View በጣም ያምራል። ለገሃር ደግሞ አሁን እንደምናውቀው እንግዲህ አካባቢዋ ላይ ብዙ ልማቶች እየተሰሩባት ያለች አካባቢ እንደመሆኗ በጣም ቆንጆ ነው። እናንተ ጋር እንግዲህ እዚህ ህንፃ ላይ ወይም ደግሞ እዚህ compound ውስጥ ደንበኞቻችሁ ሲገዙ ምን አይነት location value ያገኛሉ? አካባቢው ላይ ምን ምን ነገር ይኖራል?
Location ኑን ያው እንዳየሽው እዚህ ጋር የመብራቱ የሚገኝበት ለገሃር መብራቱ ዋናው ቦታ የሚገኝበት ነው። ከፊት ለፊታችን እንዳለ የምናየው የባንኮች head office የሚገኝበት በጣም የ city ው downtown የሚባለው space እንዳለ view አድርገን ማየት የምንችልበት ነው። በስተቀኝ በኩል ደግሞ ለገሃር የድሮ ባቡር ጣቢያ የሚባለው አለ። አሁን ላይ ደግሞ ለዱባይ አልሚ ኤግሊስ በዓለማችን ትልቁ ለሚባለው developer ተሰጥቶ እየተሰራ ያለ በጣም ትልቅ መንደር ከተማ የሚያክል መንደር አለበት። የእኛም ስፋቱ በዚህ እንደዚሁ ነው። ወደ 84 ሺህ ካሬ ላይ በጣም ከተማ የሚያክል መንደር ነውና Yes፣ የእኛም compound ማለት ነውና ይሄን ቦታ መንግስት A+ በሚባሉት የ category ውስጥ ነው የሚከታቸው።
የእናንተ compound ማለት ነው።
አሁን ምናልባት እነ ቦሌ ምናምን ይባላል location ግን ከመኖሪያ ከ residence አንጻር የመኖሪያ ቦታ ለመባል ትንሽ የሚያስቸግሩ ነገሮች አሉ። ብዙ የንግድ area ዎች ምናምን ስለሚበዙበት ማለት ነው። ይሄ ቦታ ግን አሁን ላይ እየተሰራ ያለው specifically morely ከመኖሪያ ቤቶች አካባቢ ተደርጎ ታሳቢ ተደርጎ ነው እየተሰራ ያለው። ስለዚህ ወላጆች ቤት ሲገዙ አንደኛ ታሳቢ የሚያደርጉት ለልጆቻቸው መጫወቻ ቦታ ነው እና እነሱንም ነገር ያካተተ ነው የእኛ መንደርም አካባቢውም ደግሞ እሱን ነገር የሚያንጸባርቅ ነው ማለት ነው። እና በጣም location ኑ በጣም prime የሚባል ለመገናኛ፣ ለሜክሲኮ፣ ለፒያሳ፣ ለቦሌ within 20 minutes፣ ሜክሲኮ ከሆነ 5 ደቂቃ፣ ቦሌም እንደዚሁ የ5 ደቂቃ መንገድ ነው። ፒያሳም ቢበዛ 10 ደቂቃ፣ ምናልባት መገናኛ ቢሆን 20 minute ያልኩትኝ እና በጣም downtown የሚባል every view አራት ኪሎን ፊት ለፊት ማየት የሚቻልበት፣ መስቀል አደባባይን እንደዚሁ ከህንጻችን ላይ ሆነው ቀጥታ መስቀል አደባባይን ማየት የሚችሉበት በጣም prime የሚባል location ነው። ምንም ጥያቄ
በጣም አሪፍ ነው ፍቃደ። እኔም እንግዲህ አካባቢው ላይ ትላልቅ ህንፃዎች እንዲሁም ደግሞ የባንክ head office ኦች ይታዩኛል። ይህን ያህል እንግዲህ ስለ አካባቢው ካወራን ደግሞ compound ኣችሁ ምን ያህል የግንባታ progress ላይ ደርሷል አሁን ላይ?
ያው እንደምትመለከቻቸው ይሄ አሁን ለምሳሌ ያለንበት ህንፃ almost ወደ 13ኛ ፎቅ ላይ ደርሷል። ግንባታው almost ከ60% አካባቢ ከታችም እንደዚህ ብሎኬት እየተሰራ እየሄደ ነው ያለው እና progress ኣቸው ይሄኛው ላይ ወደ 12 ደርሷል። ሌሎቹም እንደዚሁ 7፣ 8፣ አምስተኛ ፎቅ ምናምን የደረሱ ናቸው እንዳለ። Almost አሁን ለገሃር site ኣችን ላይ ሙሉ ለሽያጭ የወጡት progress ኣቸው የምናያቸው ከ30% እና ከዛ በላይ የደረሱ ናቸው። የቁፋሮ ስራ ላይ አይደለም ሽያጭ ያወጣን ያለ ነው። አብዛኛው ግንባቶቻቸው ከ basement ኣቸው ወጥተው ሙሉ ለሙሉ ተጣም ከ ground floor በላይ የሆኑትን ነው ራሱ ሽያጭ የምናወጣው እና ምናልባት ይህም አንደኛው ለየት የሚያደርገን ነገር ነው እንደዚህኛው site ኣችን ማለት ነው። እና በጣም ግንባቶቻቸው actively እየተሰራ ያለ ነው። ይህ ፕሮጀክት 70/30ም ነው፣ ከመንግስት ጋር እየተሰራ ያለ ፕሮጀክት ነው። ያ ማለት ምንድነው? 70 በመቶ እኛ ለሽያጭ ለደንበኞች እናቀርባለን፣ 30% ደግሞ ለመንግስት እናቀርባለን። ያ ያው መሬት በነፃ መንግስት propose ስላደረገልን የቀረበ ነገር ነው። ይሄ ለደንበኞቻችን አንደኛ site ኡ ላይ የቁጥጥር ሁኔታም አለ። በመንግስት ክትትል የሚደረግበት site ነው። ግንባታው ምን ያህል፣ ምክንያቱም አንደኛ center ቦታ ነው ያለው እንዳልኩሽ location ኑ እና ለከተማው ያለው ገጽታ በጣም ይለውጣል። ከተማው ሙሉ ለሙሉ transform ነው የሚያደርገው። 18 ህንፃዎች ናቸው። 18ቱም 21 ፎቆች ናቸው። በውስጣቸው ሞል አለ፣ ሆስፒታል አለ፣ ትምህርት ቤት አለ። እነዚህ እነዚህ ነገሮችን ያካተተ ስለሆነ በደንብ መንግስትን በክትትል እየተሰራ ያለ ነው እና በሁለት phase ነው እየሰራናቸው ያለ ነው። ሁሉንም ለሽያጭ ያላወጣናቸው ራሱ ብሎኮች ሆነው ወደ ሰባተኛ፣ ወደ ሶስተኛ፣ ወደ አራተኛ የደረሱ አሉ። ለሽያጭ ያላወጣናቸው ሆነው ማለት ነው። ብዙ ጊዜ እንደምታውቂው real estate ላይ ገና ቁፋሮ ሲጀመር ሽያጭ የሚወጣው እና እኛ ግን እየሰራናቸው ያን እያደረግንበት ያለነው ሁኔታ ምክንያቱም ጊዜው ተጠብቆ መረከብ አለበት ይህ site እና ያንን ነገር ታሳቢ ከማድረግ አንጻር ነውና progress ኡ በደንብ በደንብ አንቺም ከዚህ ሆነሽ ማየት እንደምትችያቸው ወደ 9፣ 10 ህንፃዎች almost ግንባታቸው ሁሉም እየተሰራ ነው። ሁሉም ላይ ሰው አለ። ሁሉም ላይ actively እየተሰራ ነው ያለው። ደንበኞቻችንም actually ለ campaign ፕሮግራማችን ላይ ሲመጡ በደንብ observe አድርገው ማየት የሚችሉት ነው እና ብዙ ሰው የገዛ ሰው የሚያመሰግነን site ነው በጣም እውነቱን ለመናገር። እና progress ኡ አሁን ይሄ የ12ኛ ፎቅ fast track ከምንላቸው ብሎኮች ውስጥ አንደኛው ነው። በአመት ተኩል ነው የሚረከበው። ግንባታ almost በአንድ አመት ተኩል ይሄኛው ህንፃ የሚረከበው እና ግንባታው almost ከሶስተኛ ፎቅ አሁን 12ኛ ፎቅ የደረሰው የ4 ወር progress አካባቢ ነው። በ4 ወር progress ነው እና በጣም በጣም actively እየተሰራ ነው። Almost ወደ within 13 ቀን፣ 13 days አካባቢ ነው እያንዳንዱ floor እየጨመርን እየወጣን ያለ ነው እና በደንብ በዚህ አካባቢ የሚንቀሳቀስም ሰው ካለ observe አድርጎ judge የሚያደርገን comment ላይ የሚጽፍልን ይሆናል ማለት ነው።
በጣም አሪፍ ነው ፍቃደ። አሁን ደግሞ እስቲ ወደ መጣሁበት ወደ ዋናው ጉዳይ ልመልስና ስለ ቤት ሽያጭ ኤክስፖ እናውራ።
እሺ፣ በደንብ ያለውን ነገር briefly በደንብ ወደ ቢሮ እንግባና በደንብ እናውራ።
እሺ።
እሺ።
እንግዲህ ፍቃደ፣ በባለፈውም የቤት ሽያጭ ኤክስፖ አዘጋጅታችሁ እኛም መተን ተመልካቾቻችን ወደው ተጠቅመውበታል። የአሁኑን የቤት ሽያጭ ኤክስፖችሁን ምንድን ነው ከባለፈው ለየት የሚያደርገው ነገር?
ለየት ከሚያደርገው ነገር ውስጥ አንደኛው የ discount ኦችን offer ያደረግንበት መልኩ ነው። ሁለተኛ ደግሞ ለደንበኞች እስከ አራት አይነት አከፋፈል እንደሚመቻቸው አከፋፈል ሂደቶች አድርገን ያስቀመጥንበት መንገድም አለ። በሶስተኝነት ደግሞ አዲስ ዓመትን ምክንያት በማድረግ ብዙ ደንበኞችም ጥያቄ አቅርበውልን ነበር እውነቱን ለመናገር እና ምክንያቱም ብዙ ሰው በአዲስ ዓመት ብዙ አዳዲስ ነገሮችን ማድረግ ይፈልጋል። ህይወቱ ላይ ለውጥ አድርጎ ማለፍ የሚፈልግበት time ነው እና ከውጭ የሚገቡ ሰዎች ደግሞ ብዛት ያላቸው ሰዎች አሉ። እነሱም ደግሞ ይህን discount ለመጠቀም ምክንያቱም ቤት ነው በአይናችን ማየት እንፈልጋለን ብለው ብዙ on hold የሆኑ በተወሰነ ብር ራሱ reserve አድርገው የተቀመጡ ራሱ በጣም ብዙ ደንበኞች አሉ እና እነሱንም ይህን discount ተጠቃሚ አድርጎ የለገሃር ላይ የቤት ባለቤት የሚሆኑበትን ነገር ለማሳካት ነው።
መጪው አዲስ ዓመት እንደመሆኑ መጠን።
መጪው አዲስ ዓመት እንደሆኑ። ከዛ በተጨማሪም ደግሞ አዲስን ብሎክ release አድርገናል። በ floor ማጣት ተቸግረው የነበሩ ደንበኞችንም አዳዲስ ብሎኮችን release በማድረግ የ floor availability በሚፈልጉት የ floor አይነት ከፍ ያለ የሚፈልግ ከፍ ያለ፣ middle ላይ የሚፈልግ ሰው middle፣ lower floor ላይ ለሚፈልግ ሰው lower floor ም እንደ ደንበኛው አማራጭ የሚያገኝበትን ነገር የተመቻቸበት ነው። ወደ እንትኖቹ detail ለመግባት ያህል ከሰጠናቸው offer ኦች ውስጥ አንደኛው ከ20% እስከ 25% የሚደርስ እንደተለያዩ የ site ኦቻችን ላይ discount አድርገንባቸዋል። ይሄ discount ከሚከፍሉት ላይ ምናምን አይደለም፣ ከጠቅላላ ዋጋ ላይ ነው። ያ ማለትም ወደ ከ1.8 ሚሊዮን ጀምሮ እስከ 4 ሚሊዮን የሚደርስ discount የተደረገባቸው ቤቶች የካሬ አማራጫቸው ያው ስለሚለያይ እና ዋጋቸው ስለሚለያይ ከ1.8 ጀምሮ እስከ 4 ሚሊዮን የሚደርስ discount የተደረገባቸው ናቸው ማለት ነው። እና ይህን የሚያክል discount አድርገን የአዲሱን ዓመት ደንበኞች ደስ ብሏቸው የሆነ ነገር achieve አድርገው የሚያልፉበትን ነገር ጥለን ለማለፍ ነው። በዛም ላይ ደግሞ ቅድመ ክፍያ ላይ እንደ ደንበኛው አቅም 9% Accept እናደርጋለን። ካልሆነ እናድናለን ደግሞ ከደንበኛ ጋር በመወያየት በ5% ም accept አድርገን ውል የሚፈራረሙበትን መልኩ አመቻችተናል። Reservation ሳይሆን ውል መፈራረም በ5% የሚችሉበትም ማለት ነው። እና በዛ መልክ አድርገው ደንበኞች ዛሬ ትንሽ ብር በመክፈል የቤት ባለቤት የሚሆኑበትን አማራጭ ያመቻቸ ነው ማለት ነው። እንዳጠቃላይ ይሄ ኤክስፖ።
በጣም አሪፍ ነው ፍቃደ። እንግዲህ ለደንበኞቻችሁ በጣም ምቹ የሚባል ነገር ነው ይዛችሁ የመጣችሁት። እዚህ ኤክስፖ ላይ እንግዲህ አጠቃላይ ምን አይነት product ነው ይዛችሁ የመጣችሁት? ያላችሁ የካሬና የመኝታ አማራጭስ ምን ይመስላል?
ወደ እሱ ስገባልሽ ያው ለመጀመሪያ ያህል ከዚህኛው site ኣችን ልጀምርልሽ። በ compound standard ስለሆነ እየሸጥን ያለ ነው ማለት ነው። ይሄ site ኣችን ለገሃር site የምንለው ነው። ወደ 84 ሺህ ካሬ ላይ ያረፈ በጣም ግዙፍ የሚባል መንደር ነው። በውስጡ ወደ 18 ህንፃዎችን የሚይዝ ነው። ይሄ መንደር ለየት የሚያደርገው ከመንግስት ጋር 70/30 ፕሮጀክት እየተሰራ ያለ ነው እና 70/30 መሆኑ ብቻ ሳይሆን ዲዛይንም ላይ አሁን ኮሪደር ልማት ላይ የምናየውን ergonomics የሚባለውን concept ታሳቢ ያደረገ። ያ ማለት ምንድነው? ሰው ልጅ ህንፃ ላይ ብቻ ሳይሆን መኖር ያለበት green area፣ living space ኦች ያስፈልጋሉ። ልጆች ላለው መጫወቻ space ያስፈልጋል። ትላልቅ ሰዎች ካሉ walking space ያስፈልጋል፣ walk የሚደረግበት። በዚህኛው መንደራችን ላይ በጣም almost 44 ሺህ ካሬ አካባቢ ነው ህንፃዎች ያረፉበት። ወደ 30 ሺህ ካሬው green area ነው። ከዛ በተጨማሪ 10 ሺህ ካሬ ደግሞ አንድ ህንፃ ከአንድ ህንፃ እስከ 35 ሜትር ያህል ርቀት አላቸው። ይሄ እውነቱን ለመናገር ያልተለመደ ነው። ብዙ ደንበኞች፣ ብዙ ሰዎች ያው የሚያዩት ስለሆነ ከተማው ላይ ህንፃ መጠባበቅ 10 ሜትር ርቀት ያህል ብቻ ነው ቢበዛ እንኳን ያለው እና
አጠቃላይ ደግሞ ቅድም ያልከኝ የ84 ሺህ ካሬ ነው። ስለዚህ
ከ84 ሺህ almost 40 ሺህ ካሬ ግማ almost 46% ለ44% ለ56% ነው። 56% ይገነባበታል። 44% ኡ free space ነው የሚሆነው። ስለዚህ ምንድነው ልቅቅ ያለ አይነት ይሆናል ማለት ነው። አንደኛ ደንበኞች እይታ የተጋረደባቸው ቤት እንዳይሆን ያደርግባቸዋል። በዛው ላይ ልጆች ላላቸው በነፃነት ልጆቻቸው ለቀው የሚጫወቱበትን space ታሳቢ ያደረገ ነው። ምክንያቱም ላዩ ላይ እዛው ላይ football field አለው። እዛም ላይ ground tennis ማድረግ የሚችሉ multipurpose የሆነ ሜዳ ናቸው ያሉት። ስለዚህ በደንብ ደንበኞች ዘና ብለው ጊዜ ማሳለፍ የሚችሉባቸው ነው። ከዛ በተጨማሪ 2250 መኪና የሚያቆም basement ላይ ካለው የመኪና ማቆሚያ በተጨማሪ ደግሞ additional ከአንድ በላይ መኪና ላለው ሰው የሚሰጥ የ parking space አለ ማለት ነው። ስለዚህ parking ም ብዙ ጊዜ አብሮ የሚነሳ issue ስለሆነ የ parking ማጣት ምናምን ሌላ ቦታ ሄደው እያቆሙ ሌላ ቦታ የመኖር ነገር ድረስ ያመጣል እና እሱን ነገር solve ለማድረግ በደንብ ስታንዳርዱን የጠበቀ G+4 የሆነ ራሱ ደንበኛ ለ parking ብቻ የታሰበበት ህንፃ አለን ማለት ነው። እና እነዚህ እነዚህ ነገሮች ያካተተ ነው የለገሃር site ኣችን ላይ። እዚህ ላይ ከባለ አንድ መኝታ እስከ ባለ ሶስት መኝታ ድረስ እንደ ደንበኞች አማራጭ አለ። ባለ አንድ በ65 ካሬ፣ ባለ 208 እና 141፣ ባለ ሶስት ደግሞ በ163 ካሬ አማራጭ አለ። ቅድም ባልኩሽ በ5% ቅድመ ክፍያ ደንበኞችን አስተናግደን የቤት ባለቤት ማድረግ የምንችልበት አማራጭ ያለ ነው ማለት ነው። ከዛ በተጨማሪ ሌሎች site ኦቻችን ላይ ለመጥቀስ ያህል ወደ ሰባት አካባቢ ናቸው። ሲኤምሲ ጋር አለን፣ ቦሌ አለን፣ ወደ ሀያት አካባቢ አለን፣ ተክለ ሃይማኖት site አለን። Specifically አሁን ላይ ሙሉ ለሽያጭ ብዙ ሰው ሌላ የሚመርጠው የተክለ ሃይማኖት site ኣችን ነው። ይህ የተክለ ሃይማኖት site ኣችን ከተክለ ሃይማኖት ወደ መርካቶ በሚወስደው መርካቶ የሚባለው area ላይ የታሰበ ትልቅ እንደ ሞል ታስቦ ጊፍት ሞል በመባል እየተገነባ ያለ ሱቅ ነው። እዛ ላይ በ18 ካሬ ጀምሮ እና 19 ካሬ ናቸው ያደረግናቸው። ደንበኞች እውነቱን ለመናገር ቁልፍ በመሸጫ ዋጋ መግዛት ይችላሉ። እንዴት ካልሽ ለምሳሌ ጠቅላላ ዋጋቸው 4 ሚሊዮን ከምናምን ነው የጠቅላላ ዋጋው ማለት ነው። 18 ካሬ ቅድመ ክፍያው ደግሞ 5% ኡ ከሆነ ወደ ካልተሳሳትኩኝ ወደ 300 ሺህ አካባቢ ማለት ያ ማለት መርካቶ ላይ ቁልፍ መሸጫ ዋጋ ማለት ነው። እና በዛ የሱቅ ባለቤት የሚሆኑበትንም option ታሳቢ ተደርጎ የተመቻቸ ነው ማለት ምንም ጥያቄ የለውም።
በሆነ ዋጋ።
ከዛን አከፋፈሉ እንደ ደንበኛው ቀስ እያለ እየከፈለ መርካቶ ላይ የሱቅ ባለቤት የሚሆንበት አለ። የተወሰኑ ውስንም ቤቶች ስላሉ እዛም ላይ እንደዚሁ ቤቶች የሚፈልግ ሰው እዛው እየነገደ እዛው መኖር የሚፈልግ ሰውም ደግሞ ካለ ለእነሱም እንደዚሁ option ኑ የተስተካከለ ይሆናል ማለት ነው። ከዚህም additionally ደግሞ እንደ ሶስተኛ 22 site አለን። 22 ከመክሊት ህንፃ ጎን ወይም ደግሞ ከመንገድ ትራንስፖርት ካለበት ህንፃ ፊት ለፊት የሚገኝ ነው። እሱም እንደዚሁ ሶስት ህንፃዎችን መንትያ ህንፃዎችን እየገነባንበት ያለ በጣም prime የሚባል ብዙ ሰው የሚመርጠው ነው። አሁን እየሰራን ያለነው mostly center center የሚባለው ከ space ላይ ነው እና location wise ነገ ደንበኞች ቢሸጡት በጣም የሚያተርፉበት area ነው። እዛም ላይ እንደዚሁ ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ የተለያዩ የካሬ አማራጮች አሉ። እነሱንም በ5% discount አድርገንባቸው ለደንበኞች እየጠበቅን ያለ ነው። Mainly ለዚህ campaign መዘጋጀቱ ምክንያት የለገሃር site ኣችን ነው። ምክንያቱም አዲስ መንደር እንደመሆኑ ደንበኞችን introduce ለማድረግ በዛ መልክ ታሳቢ ተደርጎ የተሰራ ያለ ነው። ግን ሌሎችንም site ኦቻችን ላይ ደግሞ አዲስ ዓመት ነው፣ ቆንጆ discount አድርገን እስከ 25% የሚደርስ discount አድርገን ደንበኞችን እየጠበቅንበት ያለናቸው ሁኔታ አለ ማለት ነው። እንዳጠቃላይ።
መልካም ፍቃደ፣ እንግዲህ ዋጋችሁስ በካሬ ምን ያህል ነው?
ወደ ዋጎቻችን ስንመጣ እንደየ site ኦቻችን ይለያያል። ለምሳሌ የለገሃር site ኣችን ላይ አሁን ከካሬ 109 ሺህ ጀምሮ አለ። በካሬ 109 ሺህ ጀምሮ ነው እየሸጥን ያለ ነው። ደንበኞች የሚፈልጉትን የቤት አማራጭ ማግኘት ይችላሉ ማለት ነው። በተለያየ የሚፈልጉት እንደ ካሬ አማራጫቸው ቤቶችም offer አድርገንላቸዋል ማለት ነው። እና በዚህ ባለው prime location ላይ በዚህ price እውነቱን ለመናገር መጀመሪያ ላይ መንደሩ release ስናደርግ ከነበረው price ላይ ከ141 ሺህ ላይ ነው የሁሉ discount ተደርጎ እንደዚህ ሆነው።
ከ141 ሺህ ወደ 109 ሺህ።
ምክንያቱም location ኑ በጣም prime የሚባል location ነው። Location ብቻ ደግሞ ሳይሆን መንደር ነው እየገዙ ያሉት። ብዙ ሰው notice ማድረግ ያለበት single building apartment ሆነው እኛም ሌሎች site ኦች ላይ የሚቀንስ ዋጋ አለ። ግን ምንድን ነው መንደር መሆኑ ብዙ value አለው። ነገ rental value ላይ ROI የሚባለው return of investment ላይ በቀላሉ ማከራየት ይችላሉ። በቀላሉ ሸጠው መውጣት ይችላሉ። ሲኖርበትም ደግሞ ደስተኛ ሆኖ መኖር ይችሉበታል።
ከ safety ም አንጻር ደግሞ የተሻለ ነው።
ከ safety አንጻር እና ከዚህ በፊት አሁን የሰራናቸው መንደሮች ላይ ብዙ ሚኒስቴሮች የመሳሰሉ ሰዎች still ነው ይኖሩበታል። እንደዚህ አይነት ምክንያቱም አንደኛ double gated ናቸው፣ ዙሪያ gate አለው፣ ድጋሚ ደግሞ የቤት ውስጥ gate ኦችም አለ፣ የየህንፃው gate አለ ምናምን እና እነዚህ እንደዚህ መሆናቸው ከብዙ security issue አንጻር በጣም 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 ተመራጭ ተደርጎ የሚሰሩበት ነው። ዲዛይንም ላይ ስንገባ በደንብ አርኪቴክት ወሰናቸው ተጠበው የሰሩበት ይሄኛው መንደራችን ላይ ምናልባት አደይ አበባ ስቴዲየምን ዲዛይን ያደረጉልን ማለት ነው እና እነሱ ናቸው እንትን ያደረጉልን ያን ነገር። በውስጡ አቀማመጡ ላይ ለምሳሌ በአንድ ህንፃ ላይ እስከ ሶስት ሊፍት አለ ታሳቢ የተደረገበት። Multi corridor system ነው እየተገነባ ያለው። ያ multi corridor system ማለት ምንድን ነው? የሰዎችን privacy ለመጠበቅ ታሳቢ ተደርጎ በበርሽ ላይ የሚያልፈው ሰው ከአንድ ሰው በላይ የሚሆንበት እንኳን አጋጣሚ የለም። አንድ ሰው ራሱ ምናልባት ዞሬ ልሂድ ካለ ነው። እሱም ደንበኞች detail ሲመጡ በደንብ የምናሳይባቸው ሁኔታዎች ስላለ የተገነባም ስለሆነ ደንበኞች በግልጽ ማየት ይችሉታል ማለት ነው። እና garbage shooter ኦችን ያካተተ፣ ወደ amenity ዎች ከገባን በጣም ብዙ ነገሮችን ያካተተ የመንደር ነው። እስከ ከርሰ ምድር ስታንዳርድ የምንላቸው ጀኔሬተር፣ ከርሰ ምድር ውሃ ምናምን እኛ እንደ ስታንዳርድ አድርገን ነው። አሁን እዚህ ላይ እንደ competition መሀል ከተማ እንደመሆኑ እንደ competition ለብዙ ድርጅቶች ላይ አወዳድረን ከዲዛይን አንጻር competition ራሱ የለውም በምንለው ደረጃ ነው። ምክንያቱም የትኛውም ድርጅት 50 በ50 በሚባል ደረጃ free space ለደንበኞች ለመኖር life quality ላስተካከል ብሎ ይህን ያህል space የተወ ስለሌለ ማለት ነው። እና ከፊት ለፊታችን የሚገኘውም ደግሞ የዱባዩ ትልቁ ፕሮጀክት ኤግል ሂልስ የሚባል እሱ ነው። ኤግል ሂልስም እሱ ራሱ በውስጡ ሰባት star ሆቴሎች፣ five star ሆቴሎች እንደዚሁም አፓርትመንቶች ምናምን ያሉበት ነው። ፊት ለፊት አስፋልት መሻገር ብቻ ነው እና ያም አብሮ የአካባቢውን ገጽታ አንድ ላይ ከፍ የሚያደርገው ነው። ስለዚህ መኖርን ብቻ ሳይሆን lifestyle ንም አብሮ change የሚያደርግ lifestyle ን መስጠት የሚችል ነው።
ምቹ የሆነ
ሌሎችም site ኦቻችን ላይ ትላልቅ የብር discount ኦች እንዳልኩ እስከ 25% ስለሆነ discount ኡ በ90 ቤቶች በ94 ሺህ የሚሸጠው በካሬ አለ። እሱም center የሆነ ቦታ ሲኤምሲ የተባበሩት ጫፍ ላይ የሚገኝ site ኣችን ነው። ብዙ አማራጮች አሉ። ደንበኞች በእርግጠኝነት እኛ ጋር መጥተው ሳያፍሩ የሚፈልጉትን በሚፈልጉት ዋጋ የሚፈልጉትን location afford አድርገው ማግኘት እንደሚችሉ ላረጋግጥላቸው እወዳለሁ።
በጣም ጥሩ ፍቃደ። ቅድም እንግዲህ የተለያዩ የአከፋፈል ሂደቶችን ለደንበኞቻችሁ እንዳዘጋጃችሁ ስትነግረኝ ነበር እና የአከፋፈል ሂደቱ እንዴት ነው? ምን ይመስላል?
የአከፋፈል ሁኔታዎቹ ላይ ስንገባ አሁን ላይ እየተከተልን ያለ ነው እንደ ሀገር ውስጥ in general knowledge ሁለት አይነት አከፋፈል አለ፣ time based እና construction based። ደንበኞቹን በሁለቱም እናስተናግዳለን። ግን እኛ እንደ ድርጅት ስታንዳርድ አድርገን የያዝነው construction based ነው። ምክንያቱም ደንበኞች እየተገነባ እያዩ ክፍያ እንዲፈጽሙ ስለሆነ ታሳቢ ያደረግንበት ማለት ነው። ስለዚህ በዛ የአገነባብ ሂደት ደንበኛው ለምሳሌ አምስተኛ ላይ ሲደርስ ክፍያ ትፈጽማል ከተባለ አምስተኛ ላይ፣ 10ኛ እየተባለ ደንበኛው ቀስ እያለ ሳይጨናነቅ ከፍሎ የሚጨርስበትን ያከፋፈል ሁኔታን ያመቻቸ ነው። እንደ ህንፃዎቻችን ይለያያል። በአንድ ዓመት ተኩል የምናስረክበው fast track block የምንለው አለ። Fast track block ኣችን ላይ almost ደንበኞች በቶሎ ቤቱን መረከብ ላይ የሚፈልጉ ሰዎች እሱ ላይ provide እናደርግላቸዋለን። አይ ቀስ እያልኩ እየከፈልኩ መረከብ ፈልጋለሁ ለሚሉ ደግሞ 45 55 የባንክ አማራጭ አመቻችተን፣ ያ ማለት ምንድነው? 55% ኡን ደንበኛ በ2 ዓመት ተኩል ይከፍላል። ሌላውን ደግሞ 45% በእኛ በኩል በራሳችን በኩል ባንኩን አመቻችተን የቤት ባለቤት የሚሆኑበትን አማራጭ እያመቻቸ በ3 ዓመት progress ኦቻችን ላይ ቀስ እያሉ እየከፈሉ የቤት ባለቤት የሚሆኑበትንም አማራጭ የያዘ ነው ማለት ነው እንዳጠቃላይ። እና ደንበኞች ሳይጨናነቁ normally ሙሉን ራሳችን እንክፈል ካሉ እስከ 14 ዙር ከፍለው መጨረስ ይችላሉ። ባንክ ይውሰድልን ካሉ ደግሞ በ8 ዙር በ9 ዙር አካባቢ ከፍለው ጨርሰው ያቺ ያለች 55 percent ቷን ቀሪውን ደግሞ 45 percent ኡን ከባንክ ጋር ተያይዞላቸው ቀስ ብለው የሚከፍሉበትን አማራጭ ያመቻቸ ነው ማለት ነው።
እንግዲህ እዚህ ኤክስፖ ላይ መሳተፍ ለሚፈልጉ ተመልካቾቻችን፣ መግዛት እንዲሁም ደግሞ site ኡን ማየት ለሚፈልጉ እንዴት ነው የሚያገኟችሁ?
ያው እኛን contact ለማድረግ ደንበኞቻችን ከታች የሚገኘውን ስልክ ተጠቅሞ ቢደውሉልን በደንብ ግልጽ መረጃ በደንብ ይሰጣቸዋል። የሽያጭ ባለሙያዎቻችን ቆንጆ የሆነ አቀባበል አድርገው ያስተናግዷቸዋል። ከዛም በተጨማሪ any በ social platform፣ ያ ማለትም በዋትሳፕ፣ በቴሌግራም በመሳሰሉት የ platform ኦች ተጠቅመው እኛን directly contact ማድረግ ይችላሉ። ያው campaign ኑም ላይ ደግሞ በ invitation ቀድሞ ደውለው ይመዝገቡና invitation letter ልከንላቸው በደንብ በቆንጆ ሁኔታ የምናስተናግዳቸው ሁኔታ discount ተጠቅመው የሚገዙበት ሁኔታ እናመቻቻለን። ከዛም በተጨማሪ ውጭ ሆነው ይህን እድል ለመጠቀም ለሚፈልጉ ደንበኞቻችን ደግሞ በ DHL ም እንደዚሁ እዛው ካሉበት በ video call በደንብ አስረድተናቸው እዛው ያለውም ክፍያም ከፈለጉ ጨርሰው፣ ብዙዎች በዛ መልክ ስለሚገዙ ማለት ነው፣ በ DHL ውላቸውን ልከን የመሳሰሉትን ነገር ሙሉን ፊርማ ፈርመው ያለውን ነገር መጨራረስ ይችላሉ። በደንብ እዚህ እንዳሉ እንዲሰማቸው አድርገን በ video call በደንብ present እናደርግላቸዋለን። እዚህም የቅርብ ሰው ካላቸው መጥቶ ያለውን ነገር በውክልና መጨረስ ይችላል። ደንበኛውም እዚህ ያለው ሰው ያለውን ነገር መጥቶ አይቶላቸው confirm ካረገና ክፍያው ምናምን ከጨረሰ ቀጥታ ውክልና ባይኖራቸው በ DHL በመላክ የቤት ባለቤት የሚሆኑበትን አማራጭ እናመቻችላቸዋለን ማለት ነው።
እሺ ፍቃደ፣ እንግዲህ ይህንን የመሰለ መረጃ ለእኔም ለተመልካቾቼም ስላጋራህን እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ስለመጣችሁም ደስ ብሎኛል። ያው በእናንተ በኩል የሚመጡትን ደንበኞች በ properly በደንብ treat እናደርጋቸዋለን።
ትንከባከብልናለህ።
እንንከባከባለን።
እሺ፣ እናመሰግናለን።
እሺ።
ተመልካቾቼ፣ ጊፍት ሪል ስቴት ያዘጋጀላችሁን ምቹ የሆነ የቤት ሽያጭ ኤክስፖ እንዴት አያችሁት? Comment ላይ ያሳውቁኝ። እኔ በበኩሌ በጣም ጥሩና ምቹ የሆነ እድል ነው ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ቻው።